የሁላችሁ እዚህ ጋር ሽንኩርት ቲማቲም ጨምሬዋለሁ። ያያችሁ ሽንኩርት የጠበስኩት ሽንኩርት ደግሞ ይኸው በለው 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 ደፋ ረዲያ ተደፋ ማለት ነው። አይ ለፍቼ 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 አይ ጓደኞቼ ምንም አይደለም። አሁን በእንደዚህ መልኩ ጨምሬዋለሁ። እዚህ ጋር ደግሞ ይኸውላችሁ ቃሪያ አለችኝ፣ ሶስት ቃሪያ ጨምሬያለሁ። እዚህ ጋር ውሃ አለኝ ጨምሬያለሁ። አሁን ይህንን ደግሞ ልፍጨውና ተመልሰን እንገናኛለን። ሽንኩርት የጠበስኩበት ዘይት አለ። እዚህ ጋር ደግሞ ያ የተፈጨ ስጋ ነው፣ ደርቆ ተፈጭቶ የተዘጋጀ ነው። ከሀገራችሁ ነው የሚመጣው። ይኸው እዚህ ጋር አሁን የፈጨሁት አለ። በደንብ ወይ እንደዚህ ካደረግኩ በኋላ እዚህ ጋር ሁላችሁ ቅመማ ቅመሙ ከዝበራ ሸበጥ ሁሉ አለ። ፍሊወራ ሸበጥ ይኸውላችሁ በእንደዚህ መልኩ ሆኗል። ሸበጥ ከዝበራ ምናምን ሄሉን ጨምሬዋለሁ። ይሄ ደግሞ እንደነገርኳችሁ ሙሉ ኩሩብ ነው የሚሰራው። ይፈነጣጠራል እኮ። እስቲ ጋዙን ቀነስ ስላደርገው እዚህ ጋር ሳልሳ ላይ ጨምራለሁ። በጣም ልብሽን ነው የሚሰብህን ምግብ በዚህ በጾም ኢየሱስ። አያችሁት ምን እንደመሰለ። አሁን ትንሽ ሳልሳ ጨምርበታለሁ። ትንሽ ወይ ደግሞ ትንሽ ሳልሳውን ጨምሬ እንገናኛለን። ሳያችሁ ይሄ እርጎና በዚህ በኩባያ ዱቄት ይችን የምታህል ዱቄት አያችኋት? ኩባያዋን ይችን የምታህል ዱቄት ጨምሬ እርጎ ነው ይሄ ሁሉ። ይሄ ደግሞ ተመልከቱት እንደዚህ በስሏል። አያችሁት እንዴት እንደበሰለ። አሁን ምን እንደማደርግ ላሳያችሁ ነው። ተመልከቱ እርጎና ዱቄቱ በለው በለው በለው፣ ቶሎ ቶሎ መምታት አለብኝ። ቶሎ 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 መምታት አለብኝ፣ እርጎ እንዳይበጣጠስ። በቃ ትንሽ መትቸው እንገናኝ። እውት ይኸውላችሁ እጅ እንዴት እንደሚያደክም በገንፎ ነው ይሄንንም የሚበሉት። ገና መተክተክተክ ሲል እንዴት እንደሚያምር እርጎ ነው። እኔም ያው እንደምታውቁት ሁሌ እንደምለው እኔ አልቀምሰውም፣ ግን ይኸው አሁን በደንብ አዋውጀዋለሁ። ወይ ልቤን አደከመኝ በኢየሱስ ስም። በጣም ነው የሚያደክመው። እጅሽ ማቋረጥ የለበትም ዱቄቱ እንዲዋዋል ቶሎ ቶሎ መምታት አለብሽ፣ ትክትክ እስከሚንተከተክ ድረስ። አለበለዛ እርጎ ይበጣጠሳል። እርጎ ተተበጣጠሰ ደግሞ አይስተካከልልሽም ማለት ነው። ከዛ እዛ ሙቆ ላይ ስትጨምሪው መምታት እንደዚህ ቶሎ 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 ስለመታሁት አያችሁት፣ ምንም የተበጣጠሰ ነገር የለውም ማለት ነው። እና እንደዚህ ቶሎ ቶሎ መምታት አለብሽ። ቶሎ ቶሎ አለማቋረጥ። ብስልት ገና ትክትክ ሲል በደንብ ፍር ይላል። ያገንፏቸዋል። ገና እሱንም አገነፋለሁ። ከዛ ይሄ ተደርጎበት ነው የሚበላው። እንደው በቆይ ቀርጽላችኋለሁ ሲበሉ ስለማይመቸኝ እኮ ነው ሳቀርብ ስለምጣደፍ ምንም ጊዜ የለኝም ከመስራት ውጭ። አሁን ሰራና በቃ ደግሞ እንደገና ሳቀርብ እዛ ጋር መቅረጽ አትችይ። እዛ ነው ግን ገንፎን አሳያችኋለሁ። ገንፎን በቀደሙ አይታችሁት። አሁን እንደዛ ገንፎን ሰራና ያ በቀደም ሰርቼው ሳላሳያችሁ ተቆራረጠብኝ። ደግሞ ሰርቼዋለሁ፣ ግን በቀዩ ሰርቼዋለሁ አለ እርጎ ማለት ነው የሰራሁት አለ እሱ 9 ደቂቃ ምናምን ነው። እሱንም ቆይ እለቅላችኋለሁ። እሱ 9 ደቂቃ ነው በቀይ የሰራሁት። ይሄ ደግሞ በእርጎ በነጩ በእርጎ ነው የተሰራው። ያ ደግሞ በስጋ ብቻ ነው የሰራሁት ማለት ነው። እና ይህንንም ያንንም ታዩታላችሁ ምን አይነት በተለያየ መንገድ እንደሚሰራ ማለት ነው። አሁን ግን ይህንን ዛሬ ወይ ነገ ወይ እንደዛ አለቅላችኋለሁ። የረመዳን ነገር እንደዚህ ነው። ረመዳን ሲሆን በቃ ይሄ ሁሌ መቅረብ አለበት። ሁሌ ገንፎና ይሄ በቃ ይሄ መቅረት የለበት። ሁሌ ይሄ ይቀርባል። አንድ ቀንም ማቋረጥ የለም። ግን እነዚህ አንድ ቀን ከሰራሁት ቢያንስ ካልበሉ ለ3 ቀን ይሆነኛል ወይንም ለ4 ቀን ይሆነኛል። በጣም ነው የሚያደክመው። ሽንኩርቱን ጠብሰሽ ምናምን እዚህ ጋር ቆመሽ፣ ግን ደግሞ ያው ሀገራቸው ምግብ ስለሆነ ይወዱታል። አሁን እየተንተከተከ ነው። እጅሽ አለማቋረጥ ስለምታመስ። ለማንኛውም ደግሞ እስኪ ትንሽ ቆይቼ በደንብ ብስል ሲል አሳያችኋለሁ። እርጎ እሳት ሲመታው የመቅጠን ባህሪ ያለው፣ ከዛ ትንሽ ዱቄት ስላለው እሱ ደግሞ ያወፍረዋል ማለት ነው። ዱቄት ካልጨመራችሁበት እርጎ ብቻ ውሃ ሲነካው ወጥ ውስጥ ሲገባ ይቀጥናል። የመወፈር እንትን የለውም። ሲበሉት ወፈር ማለት አለበት። ግን ዱቄቱ ሲንተከተክ ደግሞ ያወፍረዋል ማለት ነው። ዱቄት ስጨምሪበት ማለት ነው። ትንሽ ነው በሻይ 3 ማንኪያ፣ በትልቁ በሾርቢያ ማንኪያ 3 ማንኪያ እንዳሰራራችሁ ነው። ብዙ ከሰራችሁ ብዙ ዱቄት ያስፈልጋል። እኔ ግን አሁን በዚህ ድስት 3 ማንኪያ በቂ ነው። ብዙ ህዝብ ያለበት ሰው ጋር ከሆነ ግን አንድ ኩባያም ይጨምራሉ። ለምን ያው እንዳሰራሩ ማለት ነው። አሁን ራሱ ይኸውላችሁ እየቀጠነ እየቀጠነ ሲንተከተክ ይቀጥናል። ከዛ ደግሞ ዱቄቱ ትንሽ ወፍሯል። በጣም ደግሞ አልወፍርም ካለኝ የባሚያ ዱቄት አለኝና አንድ በሻይ ማንኪያ ጠብ አረግበታለሁ። እሱን በኋላ ላይ ያሳያችኋለሁ። ግን በእንደዚሁ ከወፈረ okay፣ ካልወፈረልኝ ማለት ነው። ማንኛውም ተመልሰን እንገናኛለን። ይኸውላችሁ ጓደኞች፣ አሁን እዚህ ጋር የደረቀ ባሚያ ነው። ባሚያ ካውቁታላችሁ ብዬ ተስፋ አረጋለሁ። ይኸውላችሁ የደረቀ ባሚያ ነው። ለምን ትንሽ ወፈር እንዲልልኝ እፈልጋለሁ ማለት ነው። እቻት በሻይ ማንኪያ በዚህ ነው ሁለት የጨመርኩት። ተመልከቱ፣ ትንሽ ወፈር ይላል። እምቢ አለኝ፣ አልወፍርም አለኝ። እጄም ደከመ እስካሁን ቆሜ ማለት ነው። ከአንድ ሰዓት በላይ መሰልኩት። የራሱ ጉዳይ ነው። እንዲህ ነገር መስራት እኔ በጣም ነው የማልወደው፣ ግን ያደክማል። እኔ እኮ ሴትዮ በቃ እንደም የዛሬ ስንት ዓመት እንደመጣው ጊዜ አንድ ቀን ስትሰራ እንደዋየዋት በቃ ኮቤ ነሽ አንቺ ትችይዋለሽ አለችኝ። እኔ ሀገሬ ምግብ አይደል ኮቤ ነሽ ትለኛለች። ኮቤ ማለት ምን ማለት ነው እናቴ? ይቻት ጨመርኩባት በቃ። አቤት ሲወዱት፣ አቤት ሲወዱት። ይኸው ገንፎን ልሰራ፣ ይኸው ደግሞ እዚህ ጋር ውሃውን እያሞቅኑት እንዳይጓጉልብኝ ነው ትንሽ ዘይት የጨመርኩበት። ይኸው እዚህ ጋር በጥብጬዋለሁ ዱቄቱን፣ ነጩን ዱቄት በጥብጥ አድርገዋለሁ። እዚያ ላይ እንዲጨምረውና ገንፏቸውን ደግሞ ልሰራ ማለት ነው። አያችሁት? ህውት ህውት ይሄ ኸይል ነው ያለው እንዴት እንደሚያምር። አሁን ይሄንን በቃ በጣም ነው የሚወዱት። አሁን ይሄ ከዚህ በኋላ ጨርሻለሁ። ብዙ መቆየት የለበትም ማለት ነው። ትንሽ አንድ 5 ደቂቃ ባምያው እንዲዋሃድ ብቻ ነው። ምንም እንትን ማለት የለበትም። ይሁት በቅ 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 አለ። ይሄን ከገንፏቸው ጋር ዋጥ በጣም ነው የሚወዱት። በነገራችን ላይ ስጋው አገራቸው ደርቆ ተፈጭቶ ተወቅጦ ደቆን የመጣው። ሽንኩርትም ነበረኝ እንደዛ አድርቀው ወቅጠው የሚያመጡልኝ ማለት ነው። ዘንድሮ ይመጣል ብላ ግን ስለቆየ ነው እንጂ እኔ ግዴታ ሽንኩርቱን እዚህ ጋር እንደዚህ ማቅላት መጥበስ የለብኝም። ይመጣል ከሀገራቸው ተዘጋጅቶ። ግን ዘንድሮ ልከናል ብለዋል። ያው አልመጣም፣ በፖስታ ቤት አልደረሰም። የሁለት ቀን እንደዚህ አድርጌ ሰራው ማለት ነው። ከዛ ይመጣል ወይ ቀዩ ሽንኩርት ይከትፉትና ያደርቁትና ውቅጥ አድርገው ድቅቅ አድርገው ያመጡልናል። ሁሌም በየአመቱ ይመጣል። አምና የመጣው ስላለቀብኝ ነው። አሁን ደግሞ ስጨርስ ላወጣው ስላሳያችኋለሁ። በዚህ መልኩ እንደዚህ ሰርቼዋለሁ። እንዴት እንደሚተከተክ አሁን ጭርስ ሰረግ ደግሞ ገንፎንም ይሄንንም አንድ ላይ ያሳያችኋለሁ። ይኸውላችሁ በዚህ መልኩ ይሄንንም አጠናቅቄዋለሁ። ትንሽ ጨለማ ነው። እስቲ ወይኛው መብራት ላብራ። ይኸውላችሁ ቀይ ይሆናል ብቻ። በዚህኛው መልኩ ይሄንንም ጨርሻለሁ። ገንፎም ያልኳችሁ ይኸው በዚህ ላይ ነው። ይሄ ገንፎ ላይ ነው ጨምረው የሚበሉት። ይኸው ይሄኛው መብራት እንደው ምንም አያሳይም። ይሄ ገንፎ ነው። ይኸውላችሁ እንደዚህ ነው ማገነፈው። ማገንፊያው ደግሞ ይኸውላችሁ የሆነ እንጨት የጋገራችሁ ነው የሚመጣው። እስኪ በደንብ ላሳያችሁ እንዴት እንደማገነፋ ይታያችኋል። እንደዚህ ያገነፋው ነው። በደንብ አበስለዋለሁ። ከበሰለ በኋላ ትንንሾች ሳህን ላይ ቁርጥ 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 እያደረግኩ አስቀምጠዋለሁ። ከዛ የሆነ ሰፊ እቃ ላይ ግልብጥ አድርገውና ይሄንን እችን አንዷን ሳህን ግልብጥ አደረግና ከዛ ይህንን ከጎኑ ዙሪያው ልክ እኛ ቅቤ ጭምር አድርገን ገንፎ መሀሉ ላይ አድርገን እንደምንበላው እነሱ ደግሞ ገንፎዋን መሀል ላይ ያደረጉና ይህንን ከወጡን ይህንን እላውን እንደዚህ ዙሪያውን ፈሰስ ያደርጉና በቃ ልክ እንደኛ በእጃቸው እያጠቀሱ በቃ ይህንን ማባያ አድርገው ይህንን ገንፎ መጀመሪያ ከሚያፈጥሩበት ሰዓት ይህንን ነው የሚበሉት ማለት ነው። ይኸው ገንፎን በዚህ መልኩ ነው። ወጡን በዚህ መልኩ አጠናቅቅ ያለው። የምወዳችሁ የማከብራችሁ የዩቱብ ተከታታዮቼ ከወደዳችሁት share፣ like እያደረጋችሁ አበረታቱኝ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ለሀገራችን ሰላም፣ ለሕዝባችንም ሰላም፣ ሀገራችንን ዞሮ መግቢያችንን ኢትዮጵያ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያድርገን። አቤቱ ከክፉ ነገር ሁሉ ፈጣሪያችን ይጠብቀን፣ ይጠብቃችሁ። መልካም ጊዜ እያልኩ በዚሁ ላይ መልእክቴን እሰናበታችኋለሁ። ቻው ቻው።